ሰላም የመላ ቤተሰቦች፣ እንደምን ከረማችሁ? ከዚህ በፊት እንግዲህ አስተማሪ የሆኑ የተለያዩ የጤና ቪዲዮዎችን ነበር ምሰራላችሁ። ዛሬ ደግሞ እንደ ጤና content እንደ መስራቴ ቲክቶክ ላይ የተለያዩ በጤና ዙሪያ ላይ የተለቀቁ ቪዲዮዎችን ሰብስቤ ይዤ መጥቻለሁ። እነዚህ ቪዲዮዎች እንግዲህ አስተማሪ ናቸው ብዬ ያመንኩባቸው፣ አንዳንዶቹ ላይ ደግሞ እንደሚያጠያይቅ ነገር ካለ ጥያቄያችንን አብረን እንድንጠይቃቸው፣ ልክ ያልሆነም ነገር ካለ ደግሞ ልክ አይደለም ለማለት ይረዳናል ማለት ነው። አብረን እነዚህ ቪዲዮዎችን እንይ። እነዚህ ቪዲዮዎችን እንግዲህ እንደ ቤተሰብ ሰብሰብ ብለን ብናያቸው እመክራለሁ። እኔ አዩብ እባላለሁ፣ የማህበረሰብ ጤና ባለሙያ ነኝ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። እሺ፣ ወደ መጀመሪያው ቪዲዮ እንሄዳለን። መጀመሪያ ላይ እንግዲህ ኃይሌን ነው ያዘጋጀውላችሁ። እስቲ ኃይሌ ስለ ጤናችን ምን እንደሚለን ሰምተን እንመጣለን ማለት ነው።
No way, why you need to go to gym? Body ያችንን ለመጠበቅ exercise sweat ማድረግ የግድ ይላል። የጠዋት ጠዋት training ኤ mandatory ነች፣ አትቀርም። እሷ ከቀረች ምናልባት ዛሬ እዚህ ቁጭ ብዬ ላላወራችሁ እችላለሁ። ደም ግፊቱ ምንም ይዞኝ ይሄዳል።
By the way ኃይሌ ከዚህ በፊት ሲል የሰማሁት የደም ግፊት እንዳለበት በተደጋጋሚ ይናገራልና አስቡት እንግዲህ የ27 የዓለም ሪከርዶችን የሰበረ፣ የዓለም የማራቶን ሪከርድ በእጁ የነበረ ሰው የደም ግፊት እሱንም ያጠቃዋል ማለት ነው። እንግዲህ የደም ግፊት ከእድሜ ጋር ተያይዞ በዘር በተለያየ አጋጣሚ ሊይዘን ይችላል። በዋናነት ግን manage የምናደርግበት መንገድ ነው። ሁሌም exercise ማድረግ አለብን እና ኃይሌም አሁንም ቢሆን እንደሚሮጥ እየነገረን ነው እና እስቲ እንስማው።
ይላሉ። አሁን አንዳንድ ሰዎች አይታችሁ እንደሆነ ወፍሬያለሁና ወደ ጂም መሄድ አለብኝ፣ ወፍሬያለሁና ወደ እንቅስቃሴ መሄድ አለብኝ፣ ዶክተር አዞልኛልና እስቲ ይሄ ግፊት አለ እንትን ብሎኛልና more than that አሁን ስፖርት part of our life ደግሞ exercise
እውነት ነው። ስፖርት የህይወታችን አንዱ አካል ማድረግ አለብን። ባገኘነው አጋጣሚ exercise ማድረግ አለብን። የግድ ጂም መሄድ አይጠበቅብንም።
ስትሄዱ ጂም ለመሄድ እንትን የግድ ጂም እንትን ሆኗል እንትን ቦታ እንትን መሄድ አለብኝ። No way, why you need to go to gym?
No.
አሁን ሁሉ ነገር ተቀይሯል።
እውነት ነው።
Check አድርጉት እስቲ። ወደ አንደኛ ፎቅ ለመውጣት ጠቅ ታደርጉና ሊፍት ቆማችሁ ትጠብቃላችሁ።
ያው ብዙም እኮ energy አይፈጅም ካሰብነው፣ ግን ያው ይሄ የመቸኮል አይነት ነገር ስራችንን ቶሎ ለመግባት የሆነ ቦታ ጉዳያችን ለማስፈጸም በተቻለ መጠን ሊፍት እንጠቀማለን። አንዳንዴ ድካምንም እንፈራለን አይደል? ግን ያንን የምናደርገው የሚመጣብንን የጤና ችግር ካለመረዳት ነው። ችግሩን ካወቅነው ግን ሁላችንም በእግራችን ዱብ ዱብ ስንል ነው የምንገኘው። እና አንዳንዴ እንደዚህ አይነት ቪዲዮዎችን ማየት የችግሩን magnitude፣ የችግሩን ጥልቀት ተረድተን መፍትሄ እንድንፈልግ ያደርገናል እና ጥሩ ምክር ነው ኃይሌ እየነገረን ያለው።
ግን አንዳንድ ጊዜ ወደ ታች መውረድ እኮ ቀላል ነው። ዱብ ዱብ እያሉ ትንሽ ይሄ ራሱ flexible ቢሆን አሪፍ ነው አይደል? ይሄ እንትን ወደ ላይም ወደ ታችም አናደርገውም፣ ምክንያቱም ሊፍት አለ። አላወቅነው። በውስጣችን በልባችን ላይ time bomb እያስቀመጥን ነው የምንሄደው።
እውነት ነው። Time bomb ነው። የግፊት፣ ስኳር የመሳሰሉ በሽታዎች time bomb ናቸው። ድምፅ አልባ ናቸው። በጊዜ ሂደት ነው ጉዳት የሚያደርሱብን እና ኃይሌ የሰጠን በጣም ትልቅ ምክር ነው። ኃይሌ እንግዲህ he's a businessman፣ sportsman፣ የ health influencer፣ he's everything እና እኔ በግሌ በጣም ነው ማደንቀው እና የኃይሌን ምክር ተግባራዊ ብናደርግ ለሁላችንም ይጠቅመናል ብዬ አስባለሁ። እስቲ ደግሞ በቀጣይ በደም ግፊት ዙሪያ ላይ የተዘጋጀ ቪዲዮ ነው። ከ Mindset ላይ የዶክተር ምህረቱ ዩቲዩብ ቻናል ላይ የተገኘ ነው፣ ግን ከቲክቶክ ላይ ነው download ያደረኩት እና እነዚህ ቪዲዮዎች እንግዲህ ሙሉዎቹን እናንተ ዩቲዩብ ቻናሎች ላይ የሄዳችሁ ሙሉዎቹ ነው ያቸው። ስለ ጤና የምታገኙት መረጃ ቁንጽል መሆን የለበትም። እኔ ለመረጃ ያህልና እንድናወራበት ያህል እንዲሆን ነው እንጂ ሙሉን ቪዲዮ ሄዳችሁ እዩት። ወይ ደግሞ እነዚህን እዚህ ጋር ያሉትን የተወሰኑትን ቪዲዮዎች link ኣቸውን ቴሌግራም ቻናሌ ላይ እዚህ ጋር ባለው የቴሌግራም ቻናል እለቅላችኋለሁ። እዛ ጋር ሄዳችሁ ማየት ትችላላችሁ።
Hypertension በጣም common ነው። በተለይ ከእድሜ ጋር እድሜ እየጨመረ ሲመጣ የሚከሰት ነው። Public health problem society ውስጥ።
የደም ግፊት፣ ስለ ደም ግፊት ነው እያወራ ያለው። Public health problem ነው ያለው። የማህበረሰብ ጤና ጉዳይ ነው። አሁን የግለሰቦች ጉዳይ ሳይሆን እንደ መንግስት እንደ ሀገር የሚያሳስብ የጤና ችግር እየሆነ መጥቷል።
በብዛት ያለ ችግር ነው። በአብዛኛው ተያያዥነት ያሉት ስሜቶች የሉትም፣ አይቆነጥጥም፣ አይወጋም። ግን በጊዜ ሳይታወቅ ከቆየ እና ሕክምና ካልተጀመረ
እውነት ነው። የደም ግፊት silent killer ወይም ድምፅ አልባው ገዳይ ነው የሚባለው። በደም ግፊት ዙሪያ ከዚህ በፊት የሰራኋቸው ቪዲዮዎች አሉ። እነሱንም እዚህ link ላይ እና ቴሌግራም ቻናል ላይ ያደርግላችኋለሁ። የደም ግፊት በጣም በጣም አደገኛ አደገኛ ችግር የሚፈጥር ነው። ከሶስት ሰዎች አንዱ ከአዋቂዎች ማለት ነው አንዱ የደም ግፊት አለበት ተብሎ ነው ጥናቶች የሚያሳዩት።
ቀስ እያለ የልብን መዋቅራዊ ይዘት በተለይ ጡንቻዎቹ አካባቢ ለውጥ እንዲመጣና ከዓመታት በኋላ የልብ ድካም የሚያስከትል አንድ መንስኤ hypertension ነው ወይም
እንግዲህ ለልብ ድካም 50% አስተዋጽኦ የሚያደርገው hypertension ወይም የደም ግፊት ነው። ልባችን ከአቅም በላይ ስራ እንድትሰራ፣ exercise እንድታደርግ ያደርጋትና ጡንቻዎቿ እንዲወፍሩ በማድረግ ከዛ እድሜያችን እየገፋ ጊዜ በሄደ ቁጥር ደግሞ ልባችን እንደ ልብ ደም እንዳይረጭ በማድረግ እንግዲህ ከባድ የልብ ድካም ችግር ይዞብን ይመጣል ማለት ነው።
የደም ግፊት። ስለዚህ ከሆነ እድሜ በኋላ ሰዎች ሐኪም ጋር እየሄዱ የደም ግፊታቸውን መለካት አለባቸው። በጣም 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 ተገቢ ነው።
እና እንግዲህ እድሜው ከ40 ዓመት በላይ የሆነ ሰው እንግዲህ ባገኘው አጋጣሚ ሁሉ የደም ግፊቱን መለካት አለበት። ጥናቶች በዓመት አንዴ ይላሉ፣ ግን ባገኘነው አጋጣሚ መለካት አለብን። Especially እንደኛ አፍሪካ ውስጥ እንዳለን ሰዎች በጣም ለደም ግፊት ተጋላጮች ነን። ጥቁር መሆን ራሱ ለደም ግፊት አንዱ አጋላጭ ምክንያት ነው ተብሎ ይታሰባል። አመጋገባችን በብዛት ጨው አለው። እንደገና ደግሞ የምንጠቀማቸው ዘይቶች ምናምን ኮሌስትሮል መጠናቸው በጣም ከፍ ያለ ስለሆነ የደም ግፊታችንን ቀድመን ማወቁ በጣም ጠቃሚ ነው።
ተገቢ ነው እና ለምን በጊዜ መታወቅ ይሄ by the way እዚህ ብቻ እዚህ በጣም common ችግር ነው። በጣም ስር የሰደደ ሰፊ ችግር ነው። ግን ብዙ ሀገሮች even በሰለጠኑት ሀገሮችም ራሱ challenging ነው። Untreated ወይም ሕክምና ያልተጀመረለት ወይም undiagnosed የማይታወቅ hypertension common ነው። የልብ ድካም
አብዛኛውን ጊዜ አብዛኛው የደም ግፊት እንዳለበት እንኳን አብዛኛው ሰው አያውቀውም እና diagnosed አይደለም። ለዛ ነው ብዙ ጊዜ ጉዳቱ ከደረሰ በኋላ ልብ ላይ፣ ኩላሊት ላይ፣ አይን ላይ ችግር ከፈጠረ በኋላ የሚታወቀው።
አንዱ መገለጫው ነው። ስትሮክ ሌላኛው መገለጫ ነው።
ስትሮክ ማለት እንግዲህ ጭንቅላታችን ላይ ደም መፍሰስ ማለት ነው። እነዚህ ቀጫጭን ጭንቅላታችን ውስጥ ያሉት የደም ስሮች ወይ ደም አይደርሳቸውም ወይ ደግሞ እዛ ይፈነዱና ጭንቅላታችን ላይ ደም በሚፈስ ጊዜ እንግዲህ ስትሮክ ይከሰታል። ብዙ ሰው ላይ እንደምታዩት እንግዲህ paralyze የማድረግ እንደገና ደግሞ እስከ ሞት ድረስ የሚያደርስ ከባድ ችግር ያመጣል።
Even ሳይታክም ብዙ ከቆየ የኩላሊት ችግርም ያመጣል ወዘተ። እንዲህ እንዲህ አይነት አንዱ ትልቁ መንስኤ ስስ ብልቶችን፣ ኩላሊትን፣
ስስ ብልቶችን ሁሉ።
የሚቀረው የለም።
የደም ቧንቧዎችን ሁሉ ጠቅላላ በሂድ አይንን ራሱ affect ያደርጋል።
ይህ እንግዲህ የዶክተር ምህረት Mindset የሚል የ YouTube channel አለው። I think TikTok channel ም አለው። እዛ ላይ ገብታችሁ እንግዲህ እዩ። ስለ ጤና ብዙ ጊዜ የምታያቸው information ኖች ከትክክለኛ ሰዎች ከባለሙያዎች ቢሆኑ ይመረጣል። ደግሞም እንደዚህ አይነት ሰዎች ወደ ሚዲያ መምጣታቸው ይሄ ከተሳሳተ መረጃ ይጠብቁናል እና ከልብ ነው የምናመሰግናቸው። ዶክተር ምህረትንም በዚሁ ቀጥል ለማለት ፈልጋለሁ በዚህ አጋጣሚ። እስቲ ደግሞ ቀጣይ ያለውን አይተን እንምጣ።
Scenario ነው አሁን ከተሞች ውስጥ እየተፈጠረ ያለው፣ በተለይ ሴት ልጆች ላይ፣ እናቶች ላይ። ሴት ልጅ አጥንቷ የመጨረሻ ጥቅጥቅ ማለት የሚችለው to the maximum እስከ 25 ዓመቷ፣ ከ25 በኋላ
እየሰማችሁ ነው። ሴት ልጅ ያላችሁ ሚስቶቻችሁን፣ እናቶቻችሁን ይሄ ከአጥንት መሳሳት ጋር የተያያዘ ነገር ሴቶች ላይ በጣም ከባድ ችግር ነው የሚፈጥረው እና ልብ ብላችሁ ስሙት። ይሄም I think Mindset ላይ ዶክተር ምህረት ላይ የቀረበ ነው እና ገብታችሁ ሙሉ እንድታዩት እመክራለሁ። እስቲ እንስማ።
እንኳን ወተት መጠጣት ወተት ውስጥ ትልቅ ጋን ውስጥ ተነክረህ ብታድርም የለም። አጥንት ደግሞ ጥቅጥቅ እንዲል ወይም dense እንዲሆን ከወተቱም ከቫይታሚን ዲውም ከፀሐዩም ከምኑም ከምኑም አልፈህ ዋናው exercise።
Exercise።
ይሄን ሁለት ይዘህ ወደ high school ሂድ። High
ከምንበላው ከምንጠጣው በበለጠ አጥንታችንን ገና 25 ዓመት ከመሙላቱ በፊት dense እንዲሆን ስፖርት በጣም መስራት አለብን። ይሄ በተለይ resistance training የሚባሉት አይነቶችን እነሱን በደንብ ሴቶች መስራት አለባቸው። ወላጆች ለልጆቻችሁ፣ ለሴት ልጆቻችሁ ይህን ቀድማችሁ አስቡበት።
School ሄደህ በጣም ጥቅጥቅ ማለት ባለባቸው ጊዜ ሴቶቹ የት ናቸው? ዩኒቨርሲቲ tension ላይ ጥናት ላይ ናቸው። የትኛው ዩኒቨርሲቲ ስንት ሜዳ እንዳለ
ምን ያደርጉ ዶክተር?
Physical education ም ምን ያህል ይማራሉ የሚለው questionable፣ እንደምናየው ግን ብዙ የለም። ሁለተኛ high school ያሉ ልጆች ስንቱ high school ነው ሜዳ ያለው? ምን ያክል exercise ይሰራሉ?
እውነት ነው። Like ይሄ የወላጆች ኃላፊነት ነው። እንግዲህ ትምህርት ቤት የሚውሉት የስፖርት period በሳምንት አንድ ወይ ሁለት ብትሆን ነው። Actively ላይሰሩ ይችላሉ። ግን ወላጆች seriously ሴት ልጆቻችሁ የጥንካሬ resistance ያለባቸው training ኦችን እንዲሰሩ ማሰብ መቻል አለባችሁ። እንዲሁ በስራ አጋጣሚ የመንግስት ትምህርት ቤቶች ምናምን እሄዳለሁ እና በለው ልጆቹ አያርፉም፣ ይሯሯጣሉ፣ ይዘላሉ ምናምን።
እና ያን ሳያቸው እኔ በጣም ነው ደስ የሚለኝ። በጣም ይላፋሉ ምናምን፣ እንደዛም ነው መሆን ያለበት። እና አንዳንድ ደግሞ የግል ትምህርት ቤት ላይ ስናይ ተመሳሳይ እድሜ ላይ ያሉ ልጆች ኩላቸውን የመጠበቅ ምናምን ነገር፣ physically ም ደግሞ ከነዛኛዎቹ እኩዮቻቸው መንግስት ትምህርት ቤት ካሉ ትንሽ ገዘፍ የማለት ነገር ምናምን ይታይባቸዋል። ግን ያው ወላጆች እነዚህም ልጆች በደንብ actively እንዲሯሯጡ፣ exercise እንዲያደርጉ ምናምን ከልጅነታቸው ፕሮግራም ማድረግ መቻል መጀመር አለብን።
Questionable። ስለዚህ exercise ኡን miss ያደርጋሉ። ጥቅጥቅ ማያ maximum age ም miss ያደርጋሉ። ከዛ በኋላ ተመርቀው ጥሩ ደሞዝ ይዘው አሁን ጂም ልሄድና በደንብ ሰርቼ አንብቤ ያለውም ስለ
ጥቅጥቅ ማያ የሚለው ገብቷቸዋል። ዶክተር ጥሩ ደሞዝ የምትለዋን እንኳን
Osteoporosis፣ ስለ አጥንት መሳሳት፣ ጥቅጥቅ ይበል አጥንቴ ብለህ ስትሰራ የለም፣ 30 ገብተሃል፣ ቀጥለህ 40 ገብተሃል፣ ቀጥለህ ወተት ልጠጣ ትሉ፣ ሙዝ ልብላ፣ ካልሲየም ያላቸው ነገሮች፣ አበሻ ጎመን ምናምን፣ high calcium ያላቸው ቆጮ ምናምን ብትል ትንሽ ነገር ነው የሚጨምር። ጥቅጥቅ ማያውን ጊዜ አልፈሃል።
እንግዲህ እነዚህ high calcium ያላቸው ምግቦችን እንግዲህ መመገቡ still ጠቃሚ ነው። ጊዜ አልፏል ብላችሁ እንትን እንዳትሉ። መጀመሪያም 25 ዓመት ሳይሞላቸውን በፊት ከዛም በኋላ እነዚህ ነገሮች መጠቀም ጥሩ ነው። ግን የመጀመሪያው አጥንታችን ማጠንከሪያ፣ ጥቅጥቅ ማያ የሚለው በተደጋጋሚ ምንድን ነው? አጥንታችንን ማጠንከር ማለት ነው። አጥንታችን የሚያጠነክሩ አይነት ስፖርቶችን መስሪያ እድሜያችን ከ25 ዓመት በፊት ስለሆነ ገና ከልጅነት ሴት ልጆቻችንን ትኩረት ሰጥተን exercise እንዲሰሩ ማድረግ አለብን።
ያኔ እስከ 25 ያከማቸውን ነው ከአሁን በኋላ እየዘረዘርክ የምትኖረው። እዚህ ላይ menopause ሲጨመር 50 60 ስታልፍ በጣም
ይሄ እንግዲህ ያው menopause ያለው ወር አበባ በሚቆም ጊዜ ማለት ነው። በዛ ጊዜ ላይ በጣም የአጥንት መሳሳት ሴቶችን በጣም affect ያደርጋቸዋል፣ እንቅስቃሴ ይገድባቸዋል ምናምን። እና ይህን ነገር እንግዲህ ወላጆች፣ መምህራኖች፣ የሚመለከታቸው አካሎች ሁሉ፣ መንግስት ራሱ በደንብ ትኩረት ሰጥቶ ቢሰራበት ምርታማ ዜጋ ለመፍጠር ይረዳናል። እና እስቲ ወደ ቀጣዩ ቪዲዮ ደግሞ እንሂድ።
ቦርጫችሁ አካባቢ ያለን ስብ መቀነስ ቀላል ሆኗል። ብዙ ሰው ሆድ አካባቢ ያለን fat ለመቀነስ surgery የሚያስፈልግ ይመስለዋል። ዛሬ የማሳያችሁ ያለ surgery ጤናማ በሆነ መንገድ ሆዳችሁ አካባቢ ያለን fat እንዴት መቀነስ እንደምትችሉ። ይህ
ሩጡ ልትይን መሆን አለበት።
እኛ ጋር የሚገኘውን Magic Crush የሚባለውን ማሽን በመጠቀም በ sound wave ሆዳችን ላይ ያሉ የ fat ሴሎችን በመሰባበር ውሃ ስንጠጣ በቀላሉ ከሰውነታችን በሽንትና በላበት መልኩ እንዲወጣ በማድረግ ነው። ይህንን
ቦርጭ ማስዳመጥ ከባድ ነገር ነው። አይሰራም እያልኳችሁ አይደለም። ለ cosmetic purpose ወይም ለውበት ሊሰራ ይችላል። ግን ጤናችን ለመጠበቅ እስካሁን ያወራነውን ይሄ የደም ግፊትን የመሳሰሉ በሽታዎችን ግን እንደዚህ አድርገን ቦርጫችን ብናጠፋ እንከላከለው። እነዚህን ነገሮች እንግዲህ በደንብ መከላከል የምንችለው exercise በመስራት፣ አመጋገባችንን በማስተካከል ነው። Once የስብ ክምችታችን ሰውነታችን ውስጥ ከፍ ካለ፣ የኮሌስትሮል መጠናችን ከፍ ካለ ከደም ግፊት፣ ከስኳር ከመሳሰሉ ችግሮች በፍጹም አይታደገንም። ምናልባት ግን exercise ሰርተን ሰውነታችን ከተስተካከለ በኋላ ግን የ stubborn የምንላቸው fat ኦች አሉ አይደለም፣ እዚህ የሆዳችን ቦርጭ ስር ተንጠልጥሎ የሚቀሩ አሉ። እንደዚህ አይነት ነገሮች ከሆኑ፣ እዚህ chin ላይ ምናምን የሚቀሩ fat ኦች ምናምን ካሉ እነዛ ለውበት purpose ብቻ ብናደርገው is fine። ለውበትና ለውበት purpose ብቻ ነው እነዚህ ነገሮች ሊጠቅሙ የሚችሉት። እሺ፣ ወደ ቀጣይ ቪዲዮ እንሂድ።
አየህ፣ ጭብጥ አለ። ከዛ አይዞህ
ቺፕሱን እየጨመቀው ነው።
በዘይት ነው የተነከረ እንትን ነው። አየህ፣ በግልጽ አማርኛ ዘይት እየጠጣችሁ መሆኑን
በግልጽ አማርኛ እውነት ነው፣ ዘይት ነው የምንጠጣው።
መረዳት መቻል አለባችሁ። እንዲህ አይነት ምግቦች ናቸው ኮሌስትሮላችን በከፍተኛ መጠን እየጨመሩ ጥቃቅን የሆኑ የደም ስሮቻችን ልባችን ላይ፣ ጭንቅላታችን ላይ፣ ሌሎች የሰውነት ክፍሎቻችን ላይ እየሄዱ ልጥፍ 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 እያሉ
እውነት ነው። እንግዲህ እነዚህ ዘይቶች አብዛኞቹ processed የሆኑ ናቸው። እንዳለመታደል ሆኖ እንደ ድሮ ይሄ በ locally የሚመረቱ አሉ አይደለም ዘይቶች፣ እንደ ሰሊጥ ምናምን የመሳሰሉ፣ እንደ ሰሊጥ፣ የኑግ ዘይቶች ምናምን ከገበያ እየወጡ እየተወደዱ ነው ያሉት። እና ይሄ በፋብሪካ ውስጥ ያለፉ process የተደረጉ ዘይቶችን ነው የምንመገበው። በሽሮም ውስጥ ይሁን በጥብስ ውስጥ እንግዲህ እነዚያ ዘይቶች ከባድ አደጋ ነው የሚፈጥሩብን። በተቻለ መጠን መቀነስ ነው እንግዲህ። ለወደፊት ደግሞ አቅማችን ከፈቀደ እንደ olive oil የመሳሰሉትን እንግዲህ አቅም ያላቸው ሰዎች ቢጠቀሙ ይመከራል። የሱስ ዘይት፣ olive oil እንደዚህ እንደዚህ አይነቶቹ ጤናማ ናቸው።
Gangrene ም በሉት፣ የልብ ድካም በሉት፣ ስትሮክ በሉት የሚያመጡ እንዲህ አይነት ምግቦች ናቸው። ሌላው ደግሞ ችግሩ የተጠቀሙበት ዘይት ለምን ያህል ደቂቃ ለምን ያህል ሰዓት እንዳፈሉት አናውቅም። እሱ ብቻ ሳይሆን አንድ የተጠቀሙበት ዘይት ደግሞ ላለመጠቀማቸው ምንም ዋስትና የለንም።
ዘይቶቹ በተደጋጋሚ ሊጠቀሟቸው ይችላሉ። በጣም እሳት ሊበዛባቸው ይችላል እና carcinogenic ይሆናሉ። የካንሰር የሚያመጣ አይነት ባህሪ ሊያመጡ ይችላሉ።
የሚጠቀሙት የዘይት አይነት ደግሞ ወሳኝነት አለው። በጣም ብዙዎቹ ሶስቴ፣ አራቴ፣ አምስቴ፣ ስድስቴ ለቀናት ሊጠቀሙበት ይችላሉ። ይህንን የሚጠብሱበትን ዘይት ማለት ነው። እና እባካችሁ እንጠንቀቅ።
እንደዚህ አይነት ቺፕስ የመሳሰሉ አይነት ነገሮችን እንግዲህ በጣም ጥንቃቄ ይፈልጋል። ብዙ ሰው awareness ኡ አለው፣ ግን ተግባራዊ ማድረግ ላይ ነው ችግራችን። እስቲ ቀጣይ ቪዲዮን ደግሞ እኔ
እና አባቶቻችን በቀን ስንቴ ቡና ይጠጡ ነበር?
ብዙ ጊዜ።
እንዴ ሶስቴ አራቴ።
ያው የሚጠጡ በጨው ቤት ውስጥ ሶስት አራቴ ቢፈላ ሶስት
በጨው ነው ግጥም አድርገው የሚጠጡት።
ሶስት ስኒ ሊጠጡ ይችላሉ። ወደኋላ የህዝባችን ጤና ብታረጋግጥ እዛ በፊት ስኳር አይታወቅም።
ስኳር፣ ግፊት ቢኖር ራሱ ማን ያውቀዋል? Normally ቁጥሩ በዚህ ደረጃ አይደለም። ስኳር፣ ግፊት ከድሮም የነበረ በሽታዎች ናቸው፣ ግን ቁጥራቸው በጣም እንዳሁኑ አልነበረም። አሁን ከአኗኗራችን ዘይቤ መቀየር፣ ከከተሜነት መስፋፋት ጋር ተያይዞ እነዚህ ነገሮች በጣም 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 ጨምረዋል። ድሮ እንግዲህ በጣም ጨው ተጠቅሞም ድንገት ሰውየው ካረፈ ምናምን በምን እንደሞተ ምናምንም ማወቅ አይቻልም እና ግን still አሁን ቁጥራቸው በጣም ከፍ ብለዋል።
አይታወቅም፣ ኮሌስትሮል አይታወቅም። አሁንም ይሄ ዘመናዊነት ይሉት አጉል ነው። አሁን ዘመናዊ ሲባል
ዘመናዊነት አጉል ነው። ዘመናዊነት አጉል አይደለም። Actually ግን ያው ለማለት የፈለገው ነገር ይገባኛል። ከዚህ ከዘመናዊነት ከከተሜነት ጋር ተያይዞ እንግዲህ እነዚህ እንቅስቃሴ መቀነስ፣ ቅድም ኃይሌ ሲለን የነበረው አይነት ነገሮች፣ አመጋገባችን፣ ቅድም ዘይቱን እንዳሳየን እንደዚህ እንደዚህ አይነት ነገሮች እየበዙ በመጡ ቁጥር ይሄ ተላላፊ ያልሆኑ በሽታዎች እየበዙ መጥተዋል። በፊት በፊት ደግሞ ተላላፊ የሆኑ በሽታዎች ደግሞ ህዝቡን በጣም ይፈጁት ነበረ። የእናቶች የሞት መጠን በጣም ከፍተኛ ነበረ። የወሊድ የተወለዱ ህጻናቶች የሚሞቱበት ቁጥር በጣም ከፍ ያለ ነበር እና እነዚህ እነዚህ አይነት ነገሮች እንግዲህ አሁን አሁን እየተሻሻሉ እየተለወጡ መጥተዋል። ግን ደግሞ ጊዜው በተሻሻለ ቁጥር ደግሞ የራሱን ችግር ይዞ ይመጣል። ከከተሜነት ጋር ተያይዞ እንግዲህ እንቅስቃሴ ከመቀነሱ ተያይዞ እነዚህ ተላላፊ ያልሆኑ በሽታዎች ደግሞ ቁጥራቸው ከፍ እያለ መጥቷል።
ራስን በበቂ እውቀት ስታዘጋጅ ትቀበለዋል። በአጉል መልኩ የተቀበሉ ሰዎች ላይ ችግሩ አለ። ያልተቀበሉት ላይ ገበሬዎችን ስታያቸው አቋማቸው ደስ አይልም።
ቀላል።
እንደኔና እንዳንተ በየቀኑ የሚሰሩት ምንም አይነት practice የለም። አካላዊ
Practice አያደርጉም። ቅድም ኃይሌ እንዳለን ግን አኗኗራቸው lifestyle ኣቸው እንግዲህ ከማራቶን የበለጠ ነው።
ላቸው እንዲያ ስለሆነ ተስተካከለ shape ነው። ከ10 በላይ ልጅ የወለደች አንድ እናት ቦርጭ አውጥታ አይተህ ታውቃለህ?
በየት በኩል?
የተዛባ የጤና ችግር አጋጥሟት ታውቃለህ? ዛሬስ ሁለት ሶስት ከተወለደ በኋላ የተለያዩ ችግር
ያው ህዝብ ላይ መፍረድ ይከብዳል። ወዶ አይደለም ከተሜ ውስጥም እንደዚህ አይነት በሽታዎች እየበዙ የመጡት information አለመኖር፣ መረጃ አለማግኘታችን፣ ምን ማድረግ እንዳለብን አለማወቃችን ነው ለዚህ ሁሉ ችግር ያጋለጠን። እና አሁን አሁን ደግሞ ብዙ መረጃዎች ስላሉ social media ው እንደዚህ አይነት ብዙ መረጃዎችን ይዞልን እየመጣ ስለሆነ እና አኗኗራችን ቀድመን እንድናስተካክል እድል ሰጥቶናል ማለት ነው። እንግዲህ በዋናነት ከዛሬው lesson ራሱ የተማርነው exercise ማድረግ፣ አመጋገባችንን ማስተካከል፣ አመጋገባችንን መቀነስ እንግዲህ በጣም ጥሩ አማራጮች ናቸው ማለት ነው።
ስለዚህ ይሄ ምንድነው dormant ሆኗል። Lifestyle ኡ ሙሉ በሙሉ የኛ የሚጠቅመንን ትተን ወደማይጠቅመን
የሰማነው እንግዲህ በጣም ጠቃሚ ምክሮች ናቸው። ሙሉ ቪዲዮዎችን እንግዲህ የዩቲዩብ ቻናሎቹ ላይ የገባችሁ ሙሉ እንድታዩ መክራችኋለሁ። እስቲ በመጨረሻ ደግሞ አንድ በድንገተኛ አደጋ ጊዜ ሰውን ስናንቀሳቀስ እንዴት ነው ማንቀሳቀስ ያለብን የሚለውን አንድ ቪዲዮ እናያለን። አያችኋት? ወንበር ብቻ ተጠቅመው ማለት ነው እንዴት እንደሚያንቀሳቀሱት ሰውየው። በቀላሉ እንግዲህ እኛ ሀገር እንግዲህ የሆነ ሰው ወድቆ ከተገኘ እንዴት ነው ፍስፍስ ጭምቅምቅ አድርገን አዝለን ወደ እርዳታ የምንወስደው? እንደዚህ አይነቱን እርዳታ ለመስጠት የሰውየው የደረሰበትን አደጋ በደንብ ማወቅ አለብን። ሰውየው በመኪና አደጋ ተጎድቶ ከሆነ፣ ከፎቅ ላይ ወድቆ ምናምን አይነት ነገር ከሆነ እንደዚህ አድርገን ማንሳት የለብንም። የባሰ አጥንቱን የጀርባ አጥንት ላይ ምናምን ከባድ ጉዳት፣ የጀርባና የአንገት አከርካሪ ላይ ከባድ ጉዳት እንዲደርስ ሊያደርግ ስለሚችል እሱን በጥንቃቄ እንዴት እንደሚነሳ ለወደፊት በሌላ ቪዲዮ አሳያችኋለሁ። ግን እንደዚህ አይነቱን ደግሞ ድንገት እንደው ራሱ ስቶ ወድቆ ተዝለፍልፎ ወድቆ ምናምን አይነት ወይ ደግሞ እግሩ ላይ ወለም ብሎት የሆነ አይነት ሰው ካጋጠመን እንደዚች በቀላሉ እንግዲህ አፈስ አድርገን መውሰድ እንችላለን ማለት ነው። እስቲ ቆይ ድጋሚ እናያት። እቺ በጣም ጠቃሚ ቪዲዮ ናት።
በቀላሉ አነሱት። እንግዲህ ወንበሩ እንደ stretcher ተጠቅመው ይዘውት ወጡ ማለት ነው። እንግዲህ በዛሬው ቪዲዮ ብዙ እንደተማራችሁበት እንደተዝናናችሁበት ተስፋ አደርጋለሁ። ከወደዳችሁት ደግሞ comment ኣችሁን comment ላይ አስቀምጡልኝ። ቻናሌን subscribe አድርጉ። የቴሌግራም ቻናሌ ላይ ደግሞ የተለያዩ ቪዲዮዎችን እዛ ላይ ለቅላችኋለሁ። ሌሎችን ቪዲዮዎችን እየገባችሁ ከልብ አመሰግናለሁ።